በቅርቡ ጠቅላይ ሚኒስትራችን ዶክተር አብይ 1 ሚሊዮን የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያንን ወደ ሀገራቸው እንዲገቡ ጥሪ አድርገዋል። ይህንን ጥሪ ተከትሎ ደግሞ የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። ከነዚህም መካከል እንግዲህ በሆቴል እና ቱሪዝም ዘርፍ ላይ በጣም ሰፊ የሆኑ ስራዎች እየተሰሩ እንደሆነም ሰምተናል። ይህንን የተመለከተ ስራ እንዴት ነው፣ ምን እየሰራችሁ ነው ልንል ከኢትዮጵያ ቱሪዝምና ሆቴል ማርኬት ማህበር እንግዳ ጋብዘናል። ከእንግዳዬ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። እናመሰግናለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ በመጀመሪያ።
ኤርሚያስ እባላለሁ። ኤርሚያስ ዘውዴ እባላለሁ። ከኢትዮጵያ ቱሪዝምና ሆቴል Market Association ነው የመጣሁት።
አመሰግናለሁ። እንግዲህ ጥሪውን ተከትሎ የተለያዩ እንግዶች ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። ስለዚህ የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። በእናንተ በኩል ግን እየተደረጉ ያሉ ዝግጅቶች ምን ይመስላሉ? ምን ምን ነገሮችንስ አስባቸዋል?
አመሰግናለሁ። ያው የኢትዮጵያ ቱሪዝም and Hotel Market ማህበር እንደ ማህበርነቱ ከሱ የሚጠበቁ ከተቋቋመበት ዓላማ አንጻር ደግሞ በተለይ ቱሪዝሙና ሆቴሉ ላይ በጣም በሰፊው ትኩረት አድርጎ እየሰራ ይገኛል ማለት ነው። በተለይ ደግሞ ሆቴልና ቱሪዝሙ በዚህ 2 ዓመት፣ በተለይ 2ና 3 ዓመት በጣም ከተጎዱ ዘርፎች መካከል አንዱ ነው። መጀመሪያ ያው እንደምናውቀው ኮቪድ በዓለም አቀፍ ደረጃ፣ እኛ ሀገር ላይ ብቻ አይደለም፣ እሱ በዓለም አቀፍ ደረጃ በጣም ኢኮኖሚ ላይ እና በጣም ብዙ ነገሮች ላይ ትልቅ ተጽዕኖ ማምጣት ችሏል ኮቪድ ማለት ነው፣ ኮቪድ-19። ከዛ በመቀጠል ደግሞ አገራችንም ላይ ባለው ጦርነት ምክንያት ደግሞ እንደዚሁ እነዚህ ነገሮች በጣም affect አድርገውታል ቱሪዝሙንም ሆቴሉንም ማለት ነው። ያው ተያይዘው የሚነሱ ነገሮች ስለሆኑ ነው። ቱሪዝሙ ያለ ሆቴሉም፣ ሆቴሉም ደግሞ ያለ ቱሪዝሙ በጣም የተያያዙ ነገሮች ስለሆኑ ሁለቱም ነገሮች በጣም affect አድርጓቸዋል። እነዚህ ሁለት ነገሮች ማለት ነው። ስለዚህ እነዚህ ችግሮች ባሉበት ሁኔታ ደግሞ በተለያየ አቅጣጫ እነዚህን ችግሮች ለመቅረፍ ለመጋፈጥም በጣም ብዙ ጥረቶች ሲደረጉ ነበረ ማለት ነው። ከሆቴሎች ጋር በጣም በቅርበት በመስራት ካሉበት ነገር በጣም ተሻሽለው ወይም ደግሞ ያንን ችግር ተቋቁሞ የሚወጡበትን way ኦችን በውይይቶች፣ የተለያዩ መድረኮችን በመፍጠር እንዲሁም ደግሞ ከመንግስት አካላትም ጋር ደግሞ በትብብር በመስራት ብዙ ስራዎችን ስናደርግ ቆይተናል ማለት ነው። ውጤታማ ነበር ማለት ይቻላል በዚህ አቅጣጫ ከተሰሩ ስራዎች ማለት ነው።
ስለዚህ አሁን እንግዲህ እንግዶችን ልንቀበል እንግዲህ የሚመጡበት ጊዜ እየደረሰ ነው ያለው። ዝግጅታችሁ ምን ይመስላል? ምን ምን ነገሮች ታስበዋል? እንግዲህ እንግዳን ስንቀበል ብዙ መዘጋጀት ያለብን ነገሮች ይኖራል። እንደ ሀገርም በቤታችን እንኳን እንግዳ ሲመጣ እንደ ኢትዮጵያውያን የምንዘጋጃቸው ነገሮች ይኖራሉ። እንደ ሀገር እንደ አንድ ማህበር ደግሞ እናንተ ያላችሁ ዝግጅት ምን ይመስላል? እንዴት ነው ልትቀበሉ ያሰባችሁት?
ያው ስለ እንግዳ አቀባበል ስናወራ hospitality ላይ ስንመለከተው ከባህላችንም አንጻር እኛም ካለፍንበት ነገሮች አንጻር ከእናት አባቶቻችን የወረስነው ትልቁ ነገር ነው። እንግዳ አቀባበል ላይ አንታማም። የኢትዮጵያ ማህበረሰብ በተለይ ወደ ገጠሩ ብትሄጂ ባያቅሽም እግርሽን አጥቦ ስሞ የሚያደርገውን ነገር፣ የሚያስፈልገውን ነገር ያለ ምንም ክፍያ ወይም ምንም ነገር አይጠብቅም እና እነዛ ነገር ሁሉ አድርጎ ነው የሚቀበልሽ እና እንደ ማህበረሰብ የተካንበት ነገር ነው። ስለዚህ ይህን ነገር አሁን በተግባር በጣም አተልቀን ማስቀጠል ይኖርብናል ማለት ነው እና ይህን ነገር ለዓለም አቀፉ ማህበረሰብም ይህን ነገር በተግባር ማሳየት ይኖርብናል ማለት ነው።
እንደው ግን በዋነኝነት እየተዘጋጀን ነው ሲባል በተለያዩ ነገሮች ዝግጅት ሊኖር ይችላል። በ service ሊሆን ይችላል፣ ክፍሎችን ማዘጋጀት፣ የተለያዩ activity ዎችንም ልታዘጋጇቸው ትችላላችሁ። ከዛ ባለፈ ደግሞ ቱሪዝምንም ስናነሳ ከተማን ማስጎብኘት፣ ከከተማ ውጭ የሚኖሩ የቱሪስት መዳረሻዎችም ይኖራሉና እንደው በአጠቃላይ ያለው ዝግጅት ምን ይመስላል በእነዚህ በኩል ባሉ ነገሮች?
መልካም፣ ያው ዝግጅቶቹ ግድ ነው። በተለይ ደግሞ ይሄ አጋጣሚም ብንለው ለሀገራችን ትልቅ ነገር ይዞ የሚመጣ advantage፣ እንደ advantage ነው የምንጠቀምበት እና በተለይ ደግሞ ቅድም እንዳልኩሽ በኮቪድ እና ሀገራችን ላይ ባለው ወቅታዊ ሁኔታ ይሄ የቱሪዝሙና የሆቴሉ ዘርፍ በጣም ስለተጎዳ በዚህ አጋጣሚ ከኢኮኖሚ አንጻር ከተለያየ አንጻር በጣም መነቃቃት ይኖራል ብለን እንጠብቃለን እና ይህን ደግሞ መስራት ይጠበቅብናል። እነዚህ ነገሮች እነዚህን advantage ኦች ስናገኛቸው እንዳጠቃቀማችን የሚመጡት advantage ኦች ላይ እንደምንወስደው እርምጃ ነው የእኛም ጥቅም ደግሞ ጎልቶ የሚወጣው ማለት ነው። እና ስለዚህ ከዚህ አንጻር ደግሞ ስንመለከተው በጣም መጠቀም አለብን፣ በጣም ደግሞ advantage ኦችን መውሰድ አለብን ማለት ነው። ስለዚህ እንደ ሀገር የመጣውን ይህንን ቱሪዝሙንም ሆቴሉንም ሊያነቃቃው የሚችልን አጋጣሚ ደግሞ በተለያየ አቅጣጫ ለመጠቀም እየሞከርን ነው። ለምሳሌ ከሆቴሉ ብጀምርልሽ መጀመሪያ ቅድም እንዳወራነው ከ service አንጻር በጣም focus ተደርጎ እየተሰራበት ይገኛል። የመጀመሪያው። ሁለተኛው ደግሞ በቱሪዝሙ ደግሞ ስንመለከተው የተለያዩ ፓኬጆች ተዘጋጅተዋል። በተለይ ደግሞ ፓኬጆቹ የመጡት ዲያስፖራዎች ወደ ተለያየ ቦታ ሄደው የሀገራችንን ወቅታዊ ሁኔታ፣ አሁን ላይ ያለንበት ሀገራችን ላይ ያለውን ተጨባጭ ሁኔታ ለውጩ ማህበረሰብም ሆነ ለተለያዩ ውጭ ላይ ላሉ ነገሮች ማሳወቅ አለባቸው። በተለይ ደግሞ ከሚዲያ አንጻር ደግሞ የተሰራው ነገር ያው ሁላችን እንደምናውቀው ነው እና ይህንን information ደግሞ እዚህ መጥተው በተግባር ያለውን ነገር፣ ተጨባጭ ነገር ምንድን ነው፣ አገሪቷ ላይ ያለው ነገር ምንድን ነው የሚለውን ነገር ደግሞ አይተው ማስተላለፍ አለባቸው ማለት ነው እና ይህም ኃላፊነት ይኖርባቸዋል የሚመጡ ዲያስፖራዎች ማለት ነው። ስለዚህ የተለያዩ ፓኬጆች ተዘጋጅተዋል። ወደ ተለያዩ ክልሎች ጦርነቱ ወይም ደግሞ ያልነካቸው አካባቢዎች አሉ። እንዲሁም ደግሞ ነጻ የወጡ ደግሞ ከተሞች አሉ። ስለዚህ ወደ እነዚህ ከተሞች በሙሉ የተለያዩ ፓኬጆች ተዘጋጅተው በነዛ ፓኬጆች መሰረት መጥተው መርጠው ወዴት መሄድ ይፈልጋሉ፣ የት ማየት ይፈልጋሉ የሚለውን ነገር በእነሱ በፓኬጁ መጠን ማለት ነው እነዚህ ነገሮች እየተሰሩ ይገኛሉ ማለት ነው።
ጥሩ። ሌላው ደግሞ በተለያዩ ሆቴሎች ላይ እየሰማን ያለነው ነገር አለ። ሆቴሎች እንግዶችን ለመቀበል እየተዘጋጁ ከመሆን ባለፈ ደግሞ የተለያዩ discount ኦችን እያደረጉ ነው የሚባልም ነገር አለና ስለዚህ እየተደረገ ስላለው discount እናንሳ። በዋነኝነት discount ማድረጉስ ምንድን ነው? ለምንድን ነው ያስፈለገው የሚለውንም እናንሳ እስኪ።
አዎ፣ ያው discount ሆቴሎች ላይ ብቻ አይደለም፣ በተለያየ አቅጣጫ በዲያስፖራው ከመጡ በኋላ እነሱን የሚያሳትፍ ነገሮች በሙሉ discount እየተደረገበት ይገኛል። በዚህ አቅጣጫ ሁሉም በጣም በሚያስገርም ሁኔታ እየተሳተፈ የሚገራርሙ ነገሮችን እየሰማን ነው ያለ ነው እና ያው እኛ ሆቴሉ ላይ አብዛኛው ሆቴሉ ላይ ነው ያለ ነው እና ሆቴሎች ላይ በሙሉ በሚባል ደረጃ በጣም የሚገርም ቅናሽ ከ10% ጀምሮ እስከ ታች ድረስ ከ50% ድረስ በጣም ትላልቅ ቅናሾች እየተደረጉ እየወጡ ነው። ይሄ ደግሞ በጣም advantage አለው። ምክንያቱም ይህ ጥሪ ሲደረግ፣ በጠቅላይ ሚኒስትራችን ይህ ጥሪ ሲደረግ ለእኛም ኃላፊነት ነው የተተወልን ማለት ነው። በየዘርፉ ማድረግ ያለብንን ወይም ደግሞ የኛ አስተዋጽኦ ምንድን ነው የሚለውን ማሳወቅ አለብን እና ብዙ ጊዜ እንደዚህ ከውጭ ወይም ደግሞ ዲያስፖራዎች ወደዚህ ሲገቡ ወይም ደግሞ አንዳንድ ቦታ ላይ የሆነ አጋጣሚን በመጠቀም የተለያዩ ጭማሪዎች ሲደረጉ አይተናል ከዚህ በፊት ማለት ነው። አሁን ባለው ሁኔታ ግን ይህ የሀገር ጉዳይ ነው። የሀገራችን ገጽታ የምናስተካክልበት እንዲሁም ደግሞ የሀገራችንን የወደቀውን ኢኮኖሚ እንዲሁም የተለያዩ ነገሮችን ከፍ የምናደርግበት አጋጣሚ ነው። ስለዚህ በዚህ ላይ ደግሞ የሁላችንም ተሳትፎ ሊኖር ይገባል ማለት ነው። ስለዚህ እንደሚታወቀው የኢትዮጵያ አየር መንገድ የሀገራችን ሀብት ወይም የኢትዮጵያ ሀብት፣ ከኢትዮጵያዊነት አልፎ የአፍሪካ ሀብት የሆነው የኢትዮጵያ አየር መንገድ ለሚመጡት፣ ይህን ጥሪ ተቀብለው ለሚመጡት ዲያስፖራዎች እስከ 30% ቅናሽ እንዳደረገ እናውቃለንና ከዚህ ጀምሮ እያንዳንዱ የግሉ ዘርፍ ብንመለከታቸው፣ ሆቴሎችን ብንመለከታቸው በየአቅጣጫው ቅናሾችን እያደረጉ ይገኛሉ ማለት ነው። ስለዚህ አሁንም ለሆቴሎች ማስተላለፍ ፈልጋለሁ በዚህ አጋጣሚ ማለት ነው እና በተለይ ደግሞ እንደሚታወቀው እኛ ላይ አዲስ አበባ ላይ ወይም ኢትዮጵያ ላይ ያለው የሆቴል ብዛት ይታወቃልና ብዙ ጊዜና በቂም አይደለም ብለን እናምናለን እና በተቻለን አቅም ይህንን ነገር ለማጥበብ ወይም ደግሞ የተለያዩ guest house ኦች አሉ፣ እንዲሁም ደግሞ የተለያዩ አልጋ የሚያከራዩ ሰዎች አሉ። በዚሁ አጋጣሚ ከኛ ጋርም link በመፍጠር ይህን ችግር መቅረፍ እንችላለን ማለት ነው። Discount ኡ በጣም advantage አለው ለሚመጡ ዲያስፖራዎች አላስፈላጊም ወጪ እንዳያወጡ፣ እንዲሁም ደግሞ የሀገራችንን ገጽታም ደግሞ የሚገነባ ነገር ስለሆነ በዚህ አቅጣጫ ደግሞ ሁሉም መተባበር ስላለበት ነው ይህ ነገር የሆነው ማለት ነው።
ጥሩ። እንደው ከመቼ ጀምሮ ይገባሉ ተብሎ ነው እናንተ እየተዘጋጃችሁ ያላችሁት?
እየተዘጋጀን ያለ ነው እንግዲህ ከ January 7 ጀምሮ ነው ይገባሉ ተብሎ የሚጠበቀው ማለት ነው። ከዚህ ጀምሮ ዝግጅቱ አሁን January 7 ላይ focus አድርገን ከዛ ጊዜ ጀምሮ ይገባል በሚል ነው እየተዘጋጀን ያለው።
ተብሎ ነው እየተዘጋጃችሁ
ሆቴሎቻችንም እየተዘጋጁ ያሉት በዛው ልክ ነው።
በሆቴልና በቱሪዝም ዘርፍ እየተደረገ ያለውን ዝግጅትና አጠቃላይ ሁኔታ ስላብራራልን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
መልካም ተመልካቾቻችን፣ እንግዲህ ለዛሬ በሆቴልና ቱሪዝም ዘርፍ አጠቃላይ እንደው ያለው ዝግጅት ምን ይመስላል የሚለውን አነሳን። በአጠቃላይ ግን የጠቅላይ ሚኒስትራችን ዶክተር አብይን ጥሪ ተከትለው ለሚመጡ እንግዶች ያሉ ዝግጅቶች በሆቴልና ቱሪዝም ዘርፍ ብቻ አይደሉም፣ በተለያዩ ዘርፎች ላይ ዝግጅት እየተደረገ ነው። ኢትዮ ቢዝነስም መለስ እያለ እንግዲህ ያሉ ዝግጅቶችን በቀጣይ ሳምንታት ወደ እናንተ ያስቃኛችኋል፣ ያደርሳል ማለት ነው። አሁንም አብራችሁን ቆዩ። በዛሬ ኢትዮ ቢዝነስ ፕሮግራማችን የእንጉዳይ ምርት በከፍተኛ ሁኔታ እየጨመረ ስለመሆኑ፣ የቡናና አንበሳ ኢንተርናሽናል ባንክ ዓመታዊ ገቢያቸውን የተመለከተ፣ እንዲሁም አሪፍ ፔይ የፋይናንሻል ቴክኖሎጂ ኩባንያ የመንግስት አገልግሎቶችን በኦንላይን ክፍያ ሊጀምር እንደሆነ፣ የኢትዮጵያ ንግድ ባንክ የሆቴል አገልግሎት በበየነ መረብ ማከናወን የሚያስችል መተግበሪያ ይፋ ማድረጉንና ሌሎች ባጫጭርና በዝርዝር የተመለከትናቸውን የቢዝነስ መረጃዎችን ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።